በጎንደርና አካባቢው የሚስተዋለውን የእገታና ዘረፋ ወንጀል ለመከላከል የሕግ አስከባሪ የሚሊሻ አባላትን አቅም ለማሳደግ እየተሰራ መሆኑን የከተማ አስተዳደሩ ሚሊሻ ጽሕፈት ቤት አስታወቀ። የከተማዋን ሰላም ለመጠበቅ ቁርጠኛ መሆናቸውን የተመረቁ የሚሊሻ አባላት ተናግረዋል። ደስታ ካሳ ተጨማሪ አለው።
በአማራ ክልል ያጋጠመው የሰላም ችግር እንዲፈታ ያላሰለሰ ጥረት እየተደረገ ይገኛል። በክልሉ የጸጥታ መዋቅርና በመከላከያ ሰራዊቱ የጋራ ቅንጅት የተገኘውን አንጻራዊ ሰላም ለማስቀጠል በክልሉ ሁሉም አካባቢዎች ለሰላም አስከባሪዎችና ለሚሊሻ አባላት ስልጠናዎች እየተሰጡ ነው። በጎንደር ከተማ አስተዳደርም ከታህሳስ 4 እስከ 11 ሲሰለጥኑ የነበሩ የሚሊሻ አባላት ተመርቀዋል። በምረቃ መርሃ ግብሩ ላይ የተገኙት የጎንደር ከተማ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ አቶ አግዬ ታደሰ በከተማው አንጻራዊ ሰላም መስፈኑን አንስተው ይህንን ሰላም ለማስቀጠል በተለያዩ መንገዶች ለሰልጣኝ የሚሊሻ አባላት ሰፊ የግንዛቤ ማስጨበጫ ስራ መሰራቱን ገልጸዋል።
ከዚህ በፊት የተፈጠሩ የነበሩትን ችግሮች እየታገለ የመጣው ሚሊሻ ኃይላችን አሁን የበለጠ አቅሙን በማጠናከር ከህዝቡ ጎን ተሰልፎ የከተማውን የተረጋጋ ሰላም የበለጠ የተረጋጋ ሰላም እንዲመጣ ለማድረግ ትልቅ ግንዛቤ የተፈጠረበት ስልጠና ነው። ከህዝቡ ጎን ተሰልፎ የዜጎቹን ደህንነት የመጠበቅ የማስጠበቅ ኃላፊነት የግል ታጣቂውን፣ አጠቃላይ ጀሌውን፣ ማንኛውም ማህበረሰብ በተደራጀና በተቀናጀ መንገድ የከተማዋን ሰላም ለማረጋገጥ ትልቅ ሰፊ ግንዛቤ ይዞ እንዲቀጥል ያደረግንበት ዋና ስልጠና ነው።
የክልሉን ሰላም ለመመለስ መከላከያ ሰራዊቱ የራሱን ድርሻ እየተወጣ እንደሚገኝ የገለጹት የሰሜን ምዕራብ ዕዝ ማሰልጠኛ አባሉና አሰልጣኝ ሻለቃ ፈለቀ ስዩም መከላከያ ሰራዊቱ የክልሉን ሰላም ከማስጠበቅ ባሻገር የጸጥታ መዋቅሩን አቅም መገንባት ላይ እየሰራ ይገኛል ብለዋል።
የአሁኑ ሚሊሻ በቁርጠኝነት ነው የገባው። መጨረሻ ላይ ከስልጠናም በኋላ ሂሱን እርስ በርስ ሂስ በማድረግ በመገማገም እኛ በቁርጠኝነት ለምን አልገባንም? የእርሻ ሰዓት ነው፣ ገበሬው እርሻ ላይ ነው ያለው እና ይሄኛውን ተቋቁሞ ፍላጎቱን በራሱ ጊዜ እኛ እቅድ አወጣን። እቅዱን ካወጣን በኋላ ለምሳሌ የጧት ስፖርት 11 ሰዓት ነው ያለው። እነሱ ቀደም ብሎ ተነስተው እዛ ቦታ ላይ ተዘጋጅተው መስራት አለብን ከልብ በታማኝነት በቁርጠኝነት በራሳቸው ፍላጎት ነው ይህን ስልጠና እያካሄዱ ያሉ።
የከተማዋን ሰላም ለማስፈን ወደ ስልጠና ማዕከላት ገብተው ስልጠና እንደወሰዱ ሰልጣኝ የሚሊሻ አባላት ገልጸዋል።
ገበያው ተፈር ይባላለሁ። ሀገራችን ልማት እንዳያቋርጥ ለሀገራችን ወገናችን እየታገተ እየታሰረ አበሳውን ለሚፈጀው ህዝባችን ለመደህ ጎን ለመሰለፍ ነው።
ያዩሽ ደሳለኝ እባላለሁ። የአማራ ጉዳይ ስለሚያሳስበንና ስለሚያንገበግበን ገብተን እኛም ሴቶች ከወንዶች እኩል ተሰልፈን ለመታገል ዝግጁ ሆነን የወጣን ነን።
ስለሺ አስማረ እባላለሁ። ማህበረሰባችን በአግባቡ በሰላም እንዲንቀሳቀስ ለማድረግ ነው።
የሰላም እጦቱ በልማት ስራዎች ላይ እንቅፋት እየፈጠረ እንደሚገኝ የገለጹት ሰልጣኞቹ ሰላም በመመለስ ክልሉና ጎንደር ወደ ልማት እንዲመለሱ እንሰራለን ብለዋል።
ሙሉ በሙሉ ቁርጠኛ ነን። ምናልባት እስካሁን የነበረው መወላወል፣ የመጠራጠር ስጋቻም ስለነበረ ሁሉ እኩል አልነበረም። አሁን ግን በዚህ ስልጠና እኩል የሆነ እውቀትና እኩል የሆነ ወታደራዊ ብቃት ይዞ እስከወጣ ድረስ፣ በቂ የሆነ አቅም ፈጥረን እስከወጣን ድረስ ሙሉ በሙሉ ሰላምን እናመጣለን ብለን እናስባለን።
በቃ ማንኛውም ሰው አሁን ቁርጠኛ ነው። እዚህ የመጣው ብቻ ሳይሆን በየቤቱ ያለው ሕዝብም ቢሆን ቁርጠኛ ሆኖ ይሄን ለመታገል ወስኖ የተነሳበት ሁኔታ ነው።
የሰለጠኑት የሚሊሻ አባላት የመጀመሪያ ዙር መሆናቸውን የገለጸው የጎንደር ከተማ አስተዳደር ሚሊሻ ጽሕፈት ቤት በቀጣይም ተጨማሪ ሚሊሻዎችንና ሰላም አስከባሪዎችን በማሰልጠን የሰላም እጦቱ እንዲመለስ ይሰራል ብለዋል።